አሁን ላይ በኢትዮጵያ ገበያ የመኖ ዋጋ ምን ይመስላል? እስቲ አብረን እንመልከተው። የወተት ላም ገዝቶ ወተቷን ከመጠቀም፣ ሌጣ ጊደር ገዝቶ ደግሞ እርጉዝ አድርጎ ከመሸጥና ጥጃ ገዝቶ አሳድጎ ከመሸጥ የቱ የተሻለ ያዋጣል? እስቲ እንመልከተው። አሁን ላይ የከብት ገበያ ዋጋ ምን ያህል ይመስላችኋል? በከብት ስራ እጅግ አስቸጋሪው ነገር ምን ይመስላችኋል? እስቲ እንመልከተው። የሸረፉ ጊደሮችና ያልሸረፉ ጊደሮች በገበያ ላይ ያላቸው ልዩነት ምንድን ነው? ልዩነታቸውንስ ታውቃላችሁ? እስቲ እንመልከታቸው። የወተት ላሞች ጥሩ ምርት እንዲሰጡ ምን ምን ያስፈልጋቸዋል? የወተት ምርት የሚሰጡ ላሞችና ብዙ ምርት የማይሰጡትን የወተት ላሞችን በምን መንገድ የምንለይ ይመስላችኋል? እስቲ ገምቱ። የወተት እርባታ ለመስራት ምን ምንም ያስፈልገን ይመስላችኋል? እስከ ዝግጅታችን ፍጻሜ ድረስ አብራችሁን ከቆያችሁ ለእነዚህ ሁሉ ጥያቄ መልስ ታገኛላችሁ። እስከ ዝግጅታችን ፍጻሜ ድረስ አብራችሁን ሁኑ። ሰላም የሀገሬ ልጆች፣ በሀገር ውስጥም በተለያዩ ዓለማትም በስደት ላይ የምትገኙ ኢትዮጵያውያን ሰላማችሁ ይብዛ እንላለን። አሁን በምን የስራ ዘርፍ ላይ ትገኛላችሁ? ወይስ ምን ብሰራ ያዋጣኛል እያላችሁ ነው? አገሬ ገብቼ በአንዳች የቢዝነስ ዘርፍ ላይ ተሰማርቼ ውጤታማ መሆነው መቼ ነው እያላችሁ ነው? እንግዲህ ይሄ ቪዲዮ ለእናንተ ነው። ዛሬ አንድ ነገር ሹክ ልበላችሁ። በርካታ ኢትዮጵያውያን ወጣቶች ተሰማርተውበት ስለሚገኙት የስራ ዘርፍ። አብዛኛው ወጣት በአዲስ አበባና በአዲስ አበባ ዙሪያ ውስጥ በከብት እርባታ ተሰማርቶ ይገኛል። ይህንን ታውቃላችሁ? የነገራችሁ ሰው አለ? ዛሬ እኔ ልንገራችሁ። ኑ አብራችሁ። የአገሬ ገበሬ ከከብት እርባታ የማትጠቀመው ነገር ቢኖር ድምፁን ብቻ ነው ይልሃል። እውነት አለው። የወተት ላም ብታረባ ወተቱን፣ በሬ ብታደልብ ስጋውን ትጠቀማለህ። አርደህ ብትተወው እንኳን ቀንዱን አንስተህ ለዋንጫ መጠጫ አድርገህ ትሰራዋለህ። ተረፈ ምርቱ አዛባውን ወስደህ ብትጠቀም እንኳን ለማገዶ በደንብ አድርገህ ትጠቀምበታለህ። ታዲያ ከከብት እርባታ ስራ የማትጠቀመው ነገር ምኑን ነው? ምንም። ሀገራችን ኢትዮጵያ በጋማ ከብት እንስሳት ከዓለም ላይ በቀዳሚነት የምትጠቀስ ሀገር ናት። በአፍሪካ ደግሞ የቁም እንስሳትን ለዓለም በማበርከት ቀዳሚ ሀገር ናት ኢትዮጵያ ሀገራችን። እንዳለመታደል ሆኖም የተመጣጠነ ምግብ በማጣትም ዜጎቿ የሚሞቱባት ቀዳሚ ሀገር ናት። ለዚህ ነው በሙያው ጥናት ያደረጉ ባለሙያዎች የጋማ ከብት እንስሳትን ጥቅም አልባው ቁጥር እያሉ የሚጠሩት። እስቲ ስለ እርባታ አንዳንድ ነገር እንነጋገር። አንዲት ላም አንድ ጥጃን ለመውለድ ቢያንስ 9 ወር ከ5 ቀን ይፈጅባታል። የተወለደው ደግሞ ጥጃ አድጎ ወተትን ለመስጠት ቢያንስ ከ3 ዓመት እስከ 3 ዓመት ተኩል ይፈጅበታል። ወተት ሁሉንም የምግብ ይዘት ይይዛል። በአዲስ አበባና በአዲስ አበባ ዙሪያ እስከ 1 ሚሊዮን የሚገመት ወተት በቀን ውስጥ ይመረታል። ይህም ቢሆን ግን ዜጎቿ ቢበዛ በነፍስ ወከፍ በዓመት ውስጥ 20 ሊትር ብቻ ነው የሚጠጡት። ተመልከቱት እንግዲህ ያለውን የቁጥር ልዩነት። ወተት መጠጣት የሚሰጣቸው በርካታ ጥቅሞች እንዳሉ የስነ ምግብ ባለሙያ መሆን አያስፈልግም። እስቲ አሁን ስለ አዋጭነቱ እንነጋገር። አብራችሁን ቆዩ። ይህ ምን ያዋጣል የተሰኘው ዝግጅታችን ነው። የምን ያዋጣል ዝግጅት ዋናው ዓላማ ወደ ቢዝነሱ ለሚገቡ አዳዲስ ሰዎች በየትኛው ስራ ላይ ቢሰማሩ የተሻለ ውጤታማ ያደርጋቸዋል የሚለውን መረጃ መስጠት ነው። ዝግጅታችን ከተመቻችሁ like፣ subscribe በማድረግ ቤተሰብ እንድትሆኑ እንጋብዛችኋለን። በተጨማሪም ይሄ ቪዲዮ ይጠቅመዋል ብላችሁ ለምታስቡት ሰው በሙሉ share እንድታደርጉት እንጋብዛችኋለን። እስከ ዝግጅታችን ፍጻሜ ድረስ አብራችሁን ቆዩ። አሁን ደግሞ የወተት ላሞች አይነትን እንመልከት።
በዓለማችን ላይ የተለያዩ አይነት የወተት ላሞች ቢኖሩም በሀገራችን ኢትዮጵያ በዋናነት ሁለት አይነት የላም አይነቶች አሉ። እነሱም Holstein Friesian በተለምዶ ቡሬ የሚባሉት፣ ቀለማቸውም ጥቁርና ነጭ ሲሆን አካላቸውም በጣም ግዙፍ ነው። እነዚህም ላሞች የወተት መጠናቸው በጣም ከፍተኛ ነው። በአማካኝም ከ20 እስከ 45 ሊትር በቀን የወተት ምርት ይሰጣሉ። ሌላኛው የወተት ላም አይነት Jersey cow breed የሚባሉት ሲሆን ከሀገር ውስጥ ዝርያ ጋር ስለሚዳቀሉ የወተት መጠናቸውም ይቀንሳል። በዚህም እንደተዳቀሉት የዘር አይነት ከ5 እስከ 20 ሊትር በቀን ውስጥ የወተት ምርት ይሰጣሉ። የእነዚህ ላሞች አስቸጋሪነት ከ3 ወር በኋላ ምርታቸው ይቆማል ማለት ይቻላል። እጅግ በጣም እየወረደ ነው የሚመጣው። ጥሩ ምርት የሚሰጡ የወተት ላሞችን እንዴት ማወቅ እንችላለን? አንድ አዲስ ወደ ወተት እርባታ የሚገባ ሰው የወተት ላም እጀምራለሁ ካለ በዋናነት ትኩረት ማድረግ ያለበት የወተት ላሞች ግዢ ላይ ነው። በእርግጥ ለስራው አዲስ ሲሆን ጥሩና መጥፎ የሚሆኑትን ዝርያዎች ወዲያው ሊለያቸው አይችልም። ነገር ግን በስራው ላይ ልምድ ያላቸውን ሰዎችና የእንስሳት ባለሙያዎችን፣ veterinary ዶክተሮችን ማማከር ይጠበቅበታል። በተጨማሪም በዘርፉ የታተሙ መጽሐፍትን፣ አጫጭር ስልጠናዎችን እንዲሁም ማህበራዊ ድረገጾችን በመጠቀም መረጃዎችን ቢወስድ ይመከራል። ተመልካቾቻችን፣ ልብ ልንለው የሚገባው ነገር ግን በፍጹም ደላላ የሚናገረው ነገር ሁሉ ልክ ነው ብሎ ማመን የለብንም። ምክንያቱም በእኛ ሀገር ልምድ ደላላ ትኩረት የሚያደርገው በመገበያየቱ ላይ ሲሆን ቀጥሎ ስለሚፈጠረው ነገር ብዙም ግድ እንደማይሰጠው እንመለከታለን። እንደዚህ ስንል ግን ሁሉም ደላላ አጭበርባሪ ነው እያለን ማለታችን አይደለም። ይህ ስራ በዋናነት ከደላላ ጋር ነው የሚሰራው። ያለ ደላላ ይህንን ስራ ለመስራት እጅግ አዳጋች ነው። ምክንያቱም የሚሸጡ ላሞችን ልናገኛቸው የምንችላቸው በደላላው ስለሆነ ማለት ነው። ከልምድ በመነሳት ከደላላ ጋር ከብት ለመግዛት በምንዞርበት ጊዜ ልብ ልንላቸው የሚገቡ ስለ ወተት ላሞች አይነቶች እነዚህን እንመልከት። አንደኛ፣ አንድ ሰው የወተት ላም ለመግዛት ሲያስብ ሊያየው የሚገባው ነገር ቁመና ነው። የግንባሯ ስፋት፣ የአፍንጫዋ ሰፋፊ መሆን፣ አንገታቸው ረዘም ያለ በተለምዶ ንቅል አንገት የሚባለው፣ የፊት እግሮቻቸው ሰፋ ሰፋ ያለ፣ የጎን አጥንታቸው ሰፋፊ፣ ብዙ ምግብ ለመብላት የምትችል ናት ተብሎ ስለሚታሰብ ሆዷ ሰፋ ብሎ ወረድ ያለ ቢሆን ይመከራል። ምክንያቱም ብዙ በበላች ቁጥር ምርቷ ብዙ ይሆናል ተብሎ ስለሚታሰብ። ሌላው ግቶቿ ወይም ጡቶቿ ወደፊት ወደ እምብርቷ መጣ ያለ ቢሆን ይመከራል። ከላይኛው ጭሯ አካባቢ ጀምሮ ወደ ታች ያለው አጥንቶቿ ሰፋፊ ቢሆን ይሄም ዝርያዋ የተሻለ ምርት ነው ተብሎ ከልምድ ይነገራል። በዋናነት ግን አዲስ ወደ ስራው የሚገባ ሰው ሊያስብ የሚገባው የወተት ላም የሚገዛ ሰው ልጅነታቸው ላይ ትኩረት ማድረግ አለበት። አንድ ወይ ሁለት የወለዱ ላሞች ምርታቸው እየጨመረ ስለሚሄድ ማለት ነው። ከሶስት በላይ የወለዱ ላሞችን ግን በግዢ ውስጥ ማካተት በኋላ ላይ በሽታ መቋቋም ስለማይችሉ የምርት መጠናቸው እየቀነሰ ስለሚሄድ ከሁለት በላይ የወለዱትን ላሞች ባትገዙ ይመከራል እንላለን። የወተት ላም እርባታ ለመጀመር ምን ምን ያስፈልጋል? አንደኛው ቦታ ነው። አንድ ሰው የወተት ላም እጀምራለሁ ብሎ ካሰበ በዋናነት ሊያስፈልገው የሚገባው ነገር ቦታ ነው። ሰፋ ያለ፣ ለቤት አሰራር ምቹ የሆነ፣ ተረፈ ምርታቸውን ለማስወገጃ የሚመች ቦታ፣ እነዚህን የመሳሰሉት ነገሮች በዋናነት በቦታ ውስጥ ይጠቃልላሉ። ሌላው የወተት እርባታ ለመጀመር የሚያስፈልገን ነገር ገንዘብ ነው። የተሻለ ምርት ለመግዛት የተሻለ ገንዘብ ስለሚያስፈልገን የገንዘብ አቅማችንም የተሻለ መሆን አለበት። ሌላኛው በቂ ጊዜ ነው። የወተት እርባታ ስንጀምር አብዛኛው የማህበራዊ ግንኙነታችን ይገደባል። ምክንያቱም ብዙ ጊዜያችንን የምንሰጠው ለነዚህ ለወተት ላሞች ስለሆነ ማለት ነው። የወተት ላም እርባታ ስንጀምር እንክብካቤያቸው በጣም ወሳኝ ነገር ስለሆነ በቂ ጊዜ ከኛ ይፈልጋሉ ማለት ነው። ሌላው የወተት እርባታ ለመጀመር የሚያስፈልገን ዋነኛው ነገር ትዕግስት ነው። ይህ የስራ ዘርፍ እጅግ አሰልቺ፣ አዳጋች በመሆኑ ሁሉንም ነገር እንዳመጣጡ ለመቀበል ወሳኝ የሚያስፈልገን ነገር ቢኖር ትዕግስት ነው። የወተት ላም ምርት ለማሳደግ የሚያስፈልጉን ነገሮች ምን ምንድን ናቸው? የወተት እርባታ ስንጀምር የወተት ምርቱን ለመጨመር የሚያስፈልጉን መሰረታዊ የሚባሉት ነገሮች ሶስት ናቸው። በእንክብካቤ ማዕቀፍ ውስጥ የምንመለከታቸው እነዚህ ሶስቱ ነገሮች አንደኛው መኖ፣ ሁለተኛው ንጽህና፣ ሶስተኛው ደግሞ ጥሩ መኝታ ወይም የተሻለ ቦታ ነው። መኖ ስንል ጀማሪ የወተት ላም እርባታ ላይ የተሰማራ ሰው ማወቅ ያለበት ነገር ስለ መኖ ነው። የወተት ላሞች ምን ይበላሉ? መኖስ ከየት ይመጣል? የሚለው ነገር ወሳኝ ጥያቄ ነው። የመጀመሪያው ጥያቄ አንዲት የወተት ላም ምርቷን የሚቆጣጠረው መኖ ነው ብለን ብንናገር ብዙም አላጋንን ነው። ብዙ በበሉ ቁጥር ምርታቸው በዛው ልክ ይጨምራል። የአንዲት ላም ምርት መጠን የሚወሰነው በሁለት ነገር ነው። 35% በዘር ጥሩ ዝርያ፣ 65% ደግሞ በአያያዝ ወይም ደግሞ በእንክብካቤ ስለሆነ የአመጋገባቸውንም አይነት ትኩረት ልንሰጠው ይገባል ማለት ነው። እዚህ ላይ የአመጋገባቸውን አይነት በሁለት መንገድ ልናየው እንችላለን። በሀገራችን የተለመደው እንደ አርብቶ አደሮች የሀገር ውስጥ ላሞች አመጋገብን ስንመለከት በሜዳ ላይ ለቀን ቀኑን ሙሉ በግጦሽ አውለናቸው ማታ ላይ ሲመለሱ የስንዴ ወይም የጤፍ ገለባ በመስጠት አዳራቸውን እንቋጫለን። ይሄኛው እርባታ ግን ከዚህ በተለምዶ የተለየ ነው። እንደ ገጠር አርብቶ አደር ሜዳ በመልቀቅ አይደለም። ይልቁኑ በረት አዘጋጅቶ ቤት ውስጥ በማሰር የተመጣጠነ መኖ በመስጠት ምርታቸውን ማሳደግ ይገባል። የወተት ላሞች ምን ምን ይበላሉ? በዋናነት የወተት ላሞች የሚመገቡት በተፈጥሮ የሚገኘውን ሳር፣ አልፋ አልፋ፣ ዞኒ፣ ኮባ የመሳሰሉትን በቀላሉ በአካባቢያችን የምናገኛቸውን ነገሮች መመገብ ይቻላል። በተጨማሪም ፍሩሽካ፣ ፍሩሽኬሎ፣ የኑግ ጭማቂ፣ የቢራ ጭማቂ፣ ጥፍጥሬ፣ ቢጫ ፋጉሎ የመሳሰሉትን ለምግብነት እናውላለን። አሁን ባለንበት ሁኔታ እንደ ገጠር አርሶ አደሮች ሳር በየዕለቱ እያጨድን አይደለም የምናቀርበው። ሳርን የምናገኘው አንድ ጊዜ ወቅትን ጠብቀን በገዛነው ለዓመት እንድንጠቀምበት ነው። መኗቸውን ከየት እናገኛለን? እንደ ገጠር አርሶ አደር በየቀኑ እያጨዱ ሳር ማግኘት የሚቻል አይደለም። ስለዚህም የድርቆሽ ሳር በተለምዶ ቦንዳ ከነጋዴዎች አንድ ጊዜ ገዝቶ ለዓመት የሚበቃውን ማስቀመጥ ያስፈልጋል። ሳሩም ከሰንዳፋ፣ ከሱሉልታ እንዲሁም ከተለያዩ ቦታዎች በነጋዴና በደላላ አማካኝነት ማግኘት እንችላለን። ፍሩሽካ፣ የቢራ ጭማቂ እንዲሁም ሌሎች መኖዎችን ከፋብሪካዎች በቀላሉ ማግኘት ይቻላል። የመኖ ዋጋ ምን ይመስላል? ለከብት እርባታ ምርታማነት የመኖ ሚና ሊተካ የማይችል ነው። ዋናው ነገር መኖ ነው ማለት እንችላለን። የዋጋቸውን ዝርዝር በቅደም ተከተል እንመልከት። የመጀመሪያው ፍሩሽካ። ለመኖ ግብዓት ከምንጠቀምበት አንዱ የሆነው ፍሩሽካ 100 ኪሎውን በአማካኝ ከ2000 እስከ 2200 ይሸጣል። ይሄ እንደ ቦታው ልዩነት የዋጋውን መጠን ይለያያል። የቢራ ጭማቂ። የቢራ ተረፈ ምርት የሆነው የቢራ ጭማቂ አንዱ የመኖ ግብዓት ሆኖ ይወሰናል። ከቅዱስ ጊዮርጊስ ቢራ ፋብሪካ፣ ከዋሊያ፣ ከዳሽን፣ ከሀበሻ ቢራ እንዲሁም ከሜታ ቢራ ባይሱዙ ነጋዴዎች ያከፋፍላሉ። የአንዱ ማዳበሪያ ዋጋም ከ500 እስከ 600 ይሸጣል። ጥፍጥሬ። ጥፍጥሬ ወይም ቢጫ ፋጉሎ የቅባት እህል በመሆኑ ለላሞች ሰውነት መዳበር እና ለወተቱ ጥራት ከመኗቸው ጋር ተቀላቅሎ ቢሰጥ እጅግ የተሻለ ምርታማ ያደርጋል። ይሄም 60 ኪሎ ከ3000 እስከ 4000 ብር ይሸጣል። የአተር ገለባ ወይም ዱቃ። ለምግባቸው እንደ ግብዓት የምንጠቀምበት የአተር ገለባ ወይም ዱቃ ለሰውነታቸው መዳበር የተሻለ ስለሆነ ዋጋውም ትንሽ ወደድ ይላል። ይህም በኪሎ ከ2700 እስከ 3000 ብር ይሸጣል። ድርቆሽ ወይም ቦንዳ ሳር። የአንድ ቦንዳ ሳር በአማካኝ ከ150 ብር እስከ 200 ብር ይሸጣል። እንደ ከብቱ ብዛትም በአይሱዙ አንድ ጊዜ አዞ ለዓመት የሚበቃውን ገዝቶ ማስቀመጥ ያስፈልጋል። በተጨማሪም የአለማና ሌሎች በፋብሪካ የተቀነባበሩ ፕሌቶችን ቢሰጥ ለተሻለ ምርት ወሳኝ ነው ተብሎ መግለጽ ይቻላል። ስለዚህም እነዚህንም እንደ ግብዓት ብንወስዳቸው የተሻሉ ናቸው ብለን መውሰድ እንችላለን። እዚህ ጋር ልብ ልንለው የሚገባው ነገር ከመኖ ጋር በተያያዘ ዋናውና አስፈላጊው ነገር ውሃ ነው። ምርት የምትሰጥ አንዲት ላም ከ50 እስከ 60 ሊትር ውሃ እንድትጠጣ ይመከራል። ስለዚህም በመኗቸው ዙሪያ ውሃ ወሳኙ ነገር ነው ማለት እንችላለን። ሌላው ለወተት ላሞች አስፈላጊው ነገር የሆነው ንጽህና ነው። በየጊዜው መቦረሽ፣ ቢቻል በየቀኑ ገላቸውን ማጠብ፣ ካልሆነ በሳምንት አንድ ጊዜ ገላቸውን ማጠብ አስፈላጊ ነገር ነው። የሚተኙበትን ቦታ ማጽዳት፣ ይህም ጡታቸው በተለያዩ ከንጽህና ጉድለት ከሚከሰቱ በሽታዎች ይከላከልላቸዋል።
በተወሰነ ቀን ልዩነትም የጠዋት ፀሐይ ማለትም እስከ 4 ሰዓት ባለው ጊዜ ማሞቅና እንዲቦርቁ ማናፈስ በጣም ወሳኝ ነገር ነው። ይህም ከጭንቀት ነፃ ያደርጋቸዋል። በዚህም ምክንያት የወተት ምርታቸው እንደተፈለገው ሊጨምር ይችላል ማለት ነው። ቢቻል ቢቻል ሙዚቃ ቢከፈትላቸውና የተሻለ ተዝናኖት ለመፍጠር ቢታሰብ የምርታቸው ሁኔታ በዛው ልክ የተሻለ ይሆናል ማለት ነው። ሌላኛው የወተት ላሞችን ምርታማነትን ለመጨመር የሚያስፈልገው ነገር ምቹ መኝታ ነው። ለወተት እርባታ ከሚያስፈልገው ነገር ምቹ ቦታ ስንል ከቤት አሰራር ጀምሮ በቂ አየር የሚዘዋወርበት፣ ሙቀትን የሚሰጥ፣ የሚቆሙበት ቦታ ሲነሱና ሲተኙ የሚያንሸራትት መሆኑን ማረጋገጥ፣ እነዚህንና የመሳሰሉትን ነገሮች ማየት አስፈላጊ ነው። በተጨማሪም በሚታሰሩበት ሰዓት አጠገባቸው ካሉት ላሞች ጋር በቂ space መፍጠር ያስፈልጋል። ምክንያቱም እንዳይወጋጉ፣ እንዳይረጋገጡ የመሳሰሉትን ነገሮች ቀድሞ ማዘጋጀት ያስፈልጋል ማለት ነው። አሁን ላይ የከብት ዋጋ ስንት ነው? በጣም በሚያስገርም ሁኔታ የላሞች ዋጋ በፍጥነት እየጨመረ ይገኛል። ካለፉት 5ና 6 ዓመት ጋር ያለውን ዋጋ ስናወዳድረው ከእጥፍ በላይ ጨምሯል። ለመጨመሩ ብዙ ምክንያቶች ቢነሱም ዋነኛው ነገር ግን የፍላጎቱ መጨመር እንደሆነ ምንም ጥያቄ የለውም። አሁን ላይ ያለውን ገበያ ስንመለከት አንደኛ የወተት ላሞች በቀን ከ20 እስከ 35 ሊትር የምትሰጥ የወተት ላም በአማካኝ ከ250 እስከ 280 ሺህ ብር ይሸጣል። እዚህ ጋር ልብ ልንለው የሚገባው ነገር ቢኖር የወተት ላሙን በምንገዛበት ጊዜ አንድ ወይም ሁለት የወለዱትን ብቻ ብንመርጥ የተሻለ ነው። ምክንያቱም ለተሻለ ምርት፣ ለተሻለ ጤንነት፣ ለተሻለ ዘላቂ የወተት አሰጣጥ ሚናቸው እጅግ የጎላ ስለሆነ ማለት ነው። ሶስት ከወለዱ በኋላ የሚገዙ ላሞች ምርታማነታቸው እየቀነሰ ስለሚሄድ፣ በሽታ የመከላከል አቅማቸውም ስለሚቀንስ ከሶስት በላይ የወለዱትን ባትገዙ ይመከራል። ሁለተኛ እርጉዝ ጊደሮች። ጥሩ ዝርያ ያላቸው ጊደሮች በአሁን ገበያ ስንመለከት እርግዝናቸው ከ3 ወር እስከ 6 ወር የሚገኙ ጊደሮች ከ130 ሺህ እስከ 160 ሺህ ይሸጣሉ። እርግዝናቸው ደግሞ ከ6 ወር እስከ 9 ወር የሚገኙ ጊደሮች ከ160 ሺህ እስከ 250 ሺህ ብር ይሸጣሉ። ሶስተኛ ጥጆች ወይም ሌጣ ጊደሮች ከተወለዱ ከ3 ወር እስከ 1 ዓመት ከ6 ወር የሚገኙ ጊደሮች እንደየዝርያቸው አሁን ላይ ያለውን ገበያ ስንመለከት ከ3 ወር እስከ 6 ወር ያሉ ጥጆች ከ25 ሺህ እስከ 50 ሺህ ብር በመሸጥ ላይ ይገኛሉ። ከ6 ወር እስከ 1 ዓመት የሚገኙት ጥጆችን ስንመለከት ደግሞ ከ50 ሺህ ብር እስከ 80 ሺህ ብር ይሸጣሉ። ከ1 ዓመት እስከ 1 ዓመት ከ6 ወር የሚገኙ ጊደሮች ደግሞ ከ100 ሺህ እስከ 120 ሺህ ብር በመሸጥ ላይ ይገኛሉ። ተመልካቾቻችን፣ እዚህ ላይ ልብ ልንለው የሚገባው ነገር የከብት ዋጋ በየጊዜው ዋጋው የሚቀያየር ስለሆነ ሁኔታዎችን ካመቻቸን ወዲያው መወሰኑ የሚመከር ነገር ነው። በተጨማሪም እዚህ ጋር ማስታወስ የሚገባን ነገር ጊደሮችን ስንገዛ ጥርሳቸው የሸረፈና ጥርሳቸው ያልሸረፈ የሚለውን በደንብ ማወቅ ያስፈልጋል። ጥርሳቸው የሸረፈ ዋጋቸው ይቀንሳል። የዚህም ምክንያት ጥርሳቸው የሸረፉ ጊደሮች እርግዝና የመያዛቸው ነገር ሊያጠራጥር ስለሚችል ነው። አንድ ጊደር ጥርስ ከመሸረፏ በፊት እርግዝና ትይዛለች ተብሎ ይጠበቃል። ያ ካልሆነ ግን በቀጣይ እርግዝናውን ትይዘዋለች ብሎ ተስፋ የማድረጉ ነገር በጣም አጠራጣሪ ነው ማለት ነው። የወተት ከብት እርባታ ሲታሰብ አስቸጋሪው ነገር ምንድን ነው? አንድ አዲስ የወተት ላም እርባታ መጀመር የሚያስብ ሰው ሊያውቀው የሚገባ አስቸጋሪ ነገሮች ምንድን ናቸው? አንደኛ ደላላ። አዲስ መጀመር የሚያስቡ ሰዎች አብዛኞቹ ስለ ስራው ብዙም እውቀቱ ስለሌላቸው ይህንን መነሻ በማድረግ ደላላ አውቆም ይሁን ሳያውቅ ያልሆኑ ላሞቹን ሊያስገዛ ይችላል። ለምሳሌ ዝርያቸው የወረዱ ላሞች፣ የታመሙ ላሞች፣ ያረጁ ላሞች፣ አመላቸው ወይም ጸባያቸው አስቸጋሪ የሆኑ ላሞችን ሊያጋዛ ይችላል። አስቸጋሪ የሆኑትን ስንል ለምሳሌ የሚራገጡ፣ የሚዋጉ፣ ሊያስቸግሩ የሚችሉ በሙሉ ማለታችን ነው። ይህም እርባታውን እንደ አዲስ ለሚጀምር ሰው ስራውን አስቸጋሪ ያደርግበታል ማለት ነው። ስለዚህም ይህንን በማሰብ በግዢ ወቅት ልምድ ያለውን ሰው አብሮ ቢኖር ጥሩ ነው እንላለን። አለበለዚያ ስራውን ከጅምሩ አስቸጋሪ ያደርግብናል ማለት ነው። ሌላው ላሞች ሲታመሙ እንደ ሰው ያመማቸውን ማስረዳት ስለማይችሉ በእርባታ ጊዜ ሲታመሙ አስቸጋሪ ይሆናል። በወሊድ ወቅት፣ በአየር በሚቀያየርበት ጊዜ፣ የምግብ አለመመቸት ሲፈጠር እና በመሳሰሉት ምክንያቶች ሊታመሙ ይችላል። በዚህ ወቅት ባለመደናገጥ የእንስሳ ሐኪምን ማማከር ተገቢ ነው። ቢቻል ቋሚ የእንስሳ ሐኪም ቢኖራቸው ይመረጣል። ይህ ካልሆነም በቅድመ መከላከያ ለበሽታ እንዳይዳረጉ ማድረግ ይቻላል። ለምሳሌ ካልሽየም እንዳይዛቸው ማድረግ ይቻላል። አረንጓዴ ነገር በመስጠት፣ አረንጓዴ ሳር፣ ኮባ የመሳሰሉትን በመስጠት ለካልሽየም ተጋላጭ እንዳይሆኑ ማድረግ ይቻላል። ካልሽየም ስንል አብዛኛውን ጊዜ በወሊድ ወቅት የሚፈጠር በሽታ ነው። ይህም የአጥንት መሳሳት በሚወልዱበት ጊዜ ስለሚጥላቸው ወዲያው ካልተደረሰባቸው ሊገላቸውም ስለሚችል ጥንቃቄ ሊደረግ ያስፈልጋል ማለት ነው። ሌላው የእርባታውን ነገር አስቸጋሪ የሚያደርገው ነገር የመኖ ዋጋ መቀያየር ነው። አዲስ እርባታ የሚጀምር ማንኛውም ሰው መኖን በተመለከተ ምርት የሚበዛበትን ወቅት ጠብቆ አንዴ ቢገዛ ተመራጭ ነው ብለን እንመክራለን። ምክንያቱም የመኖ ገበያ የሚመራው በጥቂት ነጋዴና በጥቂት ደላሎች ስለሆነ ብዙ ጊዜ ምርት የሚበዛበትን ወቅት መነሻ በማድረግ ቢሸመት ጥሩ ነው እንላለን። ምርት የሚበዛበትም ወቅት ከህዳር ወር እስከ ጥር ወር ስለሆነ ይህንን ጊዜ ለመኖ መሰብሰቢያ ብንጠቀመው አዋጪ ነው ብለን እንመከራለን። ሌላው አስቸጋሪ የሚያደርገው ነገር የተረፈ ምርት አወጋገድ ነው። አዲስ ወደ እርባታ የሚገቡ ሰዎች ሊያውቁት የሚገባው ነገር ስለ እርባታ አስቸጋሪ ነገር የላሞችን ተረፈ ምርት የምናስወግድበትን ስርዓት ማበጀት ነው። ሽንታቸውን፣ አዛባቸውን፣ ከምግባቸው የሚተርፈውን የምናስወግድበትን መንገድ አካባቢው ላይ ከሚኖረው ማህበረሰብ ጋር የሚያጋጨን መሆን የለበትም። ስለዚህም አዛባውን መልሶ በማድረቅ በፍግ መልክ ለአበባ አምራቾች መሸጥ ወይም ጠፍጥፎ በኩበት መልክ ለማገዶ ማቅረብ አስፈላጊ ነው ብለን እንመክራለን። ሌላኛው አስቸጋሪ ነገር ጊዜ ነው። በእርባታ ወቅት አብዛኛውን ጊዜ ከላሞቻችን ጋር ስለምንቆይ የማህበራዊ ግንኙነታችን ሊገደብ ይችላል። በዚህም የጊዜ አጠቃቀማችን ላይ የራሱን የሆነ ተጽዕኖ ያሳርፋል ማለት ነው። የወተት ላም ገዝቶ ከማርባት፣ ሌጣ ጊደር ገዝቶ አስረግዞ ከመሸጥ ወይም ደግሞ ጥጃ ገዝቶ አሳድጎ ከመሸጥ የቱ ያዋጣል? ዛሬ የተወለደም ጥጃ በእርግዝና ላይ የምትገኝም ጊደር በጥሩ እንክብካቤ ከተያዙ ነገ ላይ የተሻለ ምርት ያላት የወተት ላም የማትሆንበት ምንም ምክንያት የለም። ስለዚህም በሶስቱም ዘርፎች በእርባታ መሰማራቱ ውጤታማ ያደርጋል። በዋናነት የራስ ፍላጎትና የገቢና ወጪ መንገዱን መቃኘት ነው። እስቲ የሶስቱንም ገቢና ወጪ በዝርዝር እንመልከት። አንድ አዲስ ጀማሪ 300 ሺህ ብር ቢኖረውና በሶስቱ ዘርፎች ቢሰማራ የቱ ውጤታማ እንደሚያደርገው እንመልከት። አንደኛ የወተት ላም እስከ 20 ሊትር በቀን የምትሰጥ ላም ከ200 ሺህ እስከ 250 ሺህ ብር ቢገዛና 50 ሺህ ብሩን ደግሞ ለቤት ኪራይና ለእቃዎች ቢጠቀምበት 1 ሊትር ወተት በአማካኝ ገበያ ላይ 100 ብር ይሸጣል። የቀን ምርት 20 ሲሆን በቀን አንዲት የወተት ላም 2000 ብር ገቢ ታስገኛለች ማለት ነው። አንዲት የወተት ላም ሳርን፣ ፉሩሽካን፣ ጭማቂን ጨምሮ በአጠቃላይ በቀን የ300 ብር መመገብ ብትመገብ ከወጪ ቀሪ 1700 ብር ይቀራል። የሰራተኛና የቤት ኪራይ ወጪዎችን 200 ብር ብናስብ በአማካኝ 1500 ብር ለወጪ ያወጣል ማለት ነው። ስለዚህም ከአንዲት 20 ሊትር ከምትሰጥ የወተት ላም የተጣራ ትርፍ 1500 ብር ያገኛል ማለት ነው። ይህንን በወር ብናስለው 45,000 ብር ትርፍ ይገኛል ማለት ነው። ሌላኛው እርጉዝ ጊደር ነች። አንድ ጀማሪ አርቢ አንድ ሌጣ ጊደር በ80 ሺህ ሶስት ቢገዛ እና ያለምንም ገቢ ከ8 ወር እስከ አንድ ዓመት ቢቀልብ በአማካኝ በቀን የ200 ብር ወጪ ቢያወጣ አጠቃላይ ወጪ 73 ሺህ ብር ይሆናል። የገዛበትን ዋጋ ደምረን ስናስበው 173 ሺህ ብር ገደማ ወጪ ያደርጋል። በአጠቃላይ የትርፉን መጠን ስንመለከት ይሄ ሰው በዓመት ውስጥ 77 ሺህ ብር ያገኛል ማለት ነው። ሌላኛው ቢዝነስ የጥጃ ጊደር ነው። አዲስ ወደ እርባታው የሚገባ ሰው ከ3 ወር በላይ የሆኑ ወተት የተዉ ጥጆችን በ300 ሺህ ብር ካፒታል አሳድጌ በዓመት ውስጥ እሸጣለሁ ቢል ትርፉን እንደሚመለከተው ማየት እንችላለን። በአማካኝ ከ6 ወር አካባቢ የሚገኙ ጥጆችን በ50 ሺህ ብር ቢገዛ በአማካኝ የአንድ ዓመት መኖ ቢሰላ እና ይሄ ሰው ከዓመት በኋላ ቢሸጣቸው ከ100 ሺህ እስከ 120 ሺህ ብር ይሸጣል። ይሄም ከወጪ ቀሪ 170 ሺህ ብር ይሆናል። ስለዚህ ከነዚህ የሶስት የእርባታ ዘርፎች ትኩረት አድርገን ውጤታማ የሚያደርገን የወተት ላም እርባታው ላይ ትኩረት ብናደርግ የተሻለ ውጤታማ ያደርገናል ብለን እናስባለን። እንደ አጠቃላይ ስንመለከተው የወተት ላም እርባታ ካሉት የስራ አይነቶች እጅግ በጣም ትርፋማና አዋጪ፣ በአጭር ጊዜ ውስጥ የሚታይ ለውጥ የሚያስገኝ በመሆኑ ይህ የስራ ዘርፍ አዋጪ ነው ብሎ መገምገም ይቻላል።